በሚኒስትሮች ምክር ቤት በኢፌዴሪ ሕገ መንግስት አንቀጽ 93 መሰረት አዋጅ ቁጥር 5/2014 ሆኖ በመውጣቱ ለሕዝብ ተወካዮች ምክር ቤት ቀርቦ የሕዝብ ተወካዮች ምክር ቤት በአዋጁ ላይ ውይይት ካደረገ በኋላ የቀረበውን አዋጅ አዋጅ ቁጥር 1264/2014 አድርጎ አጽድቆታል። ይህንኑ መሰረት በማድረግ የአስቸኳይ ጊዜ አዋጅ አፈጻጸም የሚከታተል፣ የሚቆጣጠር፣ ይህንን የሚከታተል የቦርድ አባላት ማቋቋም አስፈላጊ ሆኖ በመገኘቱ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ሰባት አባላት ያሉት ተሰይመዋል። የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሕገ መንግስቱ አንቀጽ 93 ንዑስ ቁጥር 5 መሰረት ተለይቶ የተሰጡት ስልጣንና ተግባራት አሉት። ከዚያ ውስጥ አንደኛውና የመጀመሪያው የአስቸኳይ ጊዜ አዋጅ አፈጻጸም ምክንያት ኢሰብአዊ መብት ጥሰቶች እንዳይከሰቱ የሚደረግበት፣ ክትትል የሚደረግበት፣ ቁጥጥር የሚደረግበት፣ በሌላ በኩል በአስቸኳይ ጊዜ አዋጅ አፈጻጸም ምክንያት የታሰሩ ግለሰቦችን በስምና የታሰሩበትን ምክንያት ለሕዝብ ይፋ ማድረግ፣ በሌላ በኩል በአስቸኳይ ጊዜ አፈጻጸም ምክንያት የሚደርሱ ኢሰብአዊ ድርጊቶች ከተከሰቱ እነኛን ማስቆም፣ እንደዚሁም ደግሞ ጉዳዩ በዘላቂነት መፍትሄ እንዲያገኝ ለሚኒስትሮች ምክር ቤት ወይም ለጠቅላይ ሚኒስትሩ ሀሳብ መስጠት፣ በሌላ በኩል በዚህ በኢሰብአዊ ድርጊት ላይ ተፈጽመዋል የሚባሉ አካላትን ደግሞ ለፍርድ የሚቀርቡበትን ሁኔታ ማመቻቸትና መከታተል፣ በሌላ በኩል ይህ የታወጀው የአስቸኳይ ጊዜ አዋጅ መራዘም አለበት መራዘም የለበትም የሚል ለሕዝብ ተወካዮች ምክር ቤት ሲቀርብ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ያን በተመለከተ ሀሳብ የሚሰጥ መሆኑን በግልጽ በሕገ መንግስቱ ላይ ተደንግጎ ይገኛል ማለት ነው። ይህንኑ መሰረት በማድረግ በእኛ በኩል የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ከተቋቋመ በኋላ ወዲያውኑ ቢሮ የማደራጀትና ሰራተኛ የማሟላት ስራዎችን እያከናወነ የቆየበት፣ እንደዚሁም ደግሞ በሕገ መንግስቱ የተሰጡትን ተግባራት ለማከናወን የቀጣይ የ6 ወራት እቅድና checklist የማዘጋጀት፣ በሌላ በኩል ደግሞ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ የአሰራርና የአባላት የስብሰባ ስነ ስርዓት መመሪያን የማዘጋጀት፣ ከዛ ባለፈ ስራችንን ለማከናወን አጋዥ ከሆኑት ለምሳሌ ከአስቸኳይ ጊዜ አዋጅ መምሪያ እዝ አመራሮችና አባላት ጋር ውይይት እና ምክክር የማድረግ፣ በሌላ በኩል በሰብአዊ መብቶች ዙሪያ ያለውን ጉዳይ በተመለከተ ደግሞ ከኢትዮጵያ ሰብአዊ መብት ኮሚሽን ጋራ ያለበትን ሁኔታ የመወያየት ሁኔታ የሰራንበት፣ በሌላ በኩል የሰብአዊ ድጋፍ ያለበትን ጠቅላላ ሁኔታ፣ እንደሚታወቀው በጦርነቱ ምክንያት የተፈናቀሉ ወገኖች ስላሉ፣ እንደዚሁም ደግሞ በተለያዩ በዚህ በጦርነቱ ምክንያት የተለያዩ ጉዳተኞች ሊኖሩ ስለሚችሉ በዛ ዙሪያ ከጤና አንጻር ምን አይነት አገልግሎት እየተሰጠ ነው፣ እንደዚሁም ደግሞ ከእርዳታ አንጻር ምን አይነት እገዛ እየተደረገ ነው የሚለውን በተመለከተ ከጤና ሚኒስቴር አመራሮችና ከብሔራዊ የአደጋ መከላከል ኮሚሽን አመራርና አካላት ጋር የቅርብ ክትትል፣ የቅርብ ውይይት ስናደርግ የነበረበት ሁኔታ ነበር የነበረው። እንግዲህ እነኚህን ስናከናውን የነበረበት ሁኔታ ነው የነበረው። በቀጣይ ደግሞ ምን ምን ተግባራት ነው የምናከናውን የሚለውን በአጭሩ ለመግለጽ ያህል የመጀመሪያ የመስክ ጉብኝት ይኖረናል። በዚህ የመጀመሪያ የመስክ ጉብኝት በደረሰባቸው ጉዳት ምክንያት የሕክምና አገልግሎት እየተሰጣቸው ያሉትን አካላት የመጎብኘት፣ የማየት፣ በምን አይነት ሁኔታ ነው የተያዙ ያሉት፣ በምን አይነት ሁኔታ ነው የሕክምና አገልግሎት እያገኙ ያሉት፣ በዛ አካባቢ ያሉ ችግሮች አሉ ወይስ የሉም የሚለውን የምናጣራበት፣ በሌላ በኩል ከቤት ንብረታቸው ተፈናቅለው በተለያዩ የመጠለያ ቦታዎች የሚገኙ ወገኖቻችንን በምን አይነት ሁኔታ እየታገዙ፣ በምን አይነት ሁኔታ ሰብአዊ ድጋፍ እየተደረገላቸው ነው የሚሉትን የማየት፣ በሌላ በኩል በአስቸኳይ ጊዜ አዋጅ አፈጻጸም ምክንያት በሕግ ቁጥጥር ስር ያሉ ግለሰቦችን ዞሮ የመጎብኘት፣ የማየት፣ የተከሰቱ ችግሮች ካሉ እነኛ እንዲስተካከሉ አስተያየት የመስጠት፣ በሌላ በኩል በጉብኝቱ የሚታዩ ሰብአዊ መብቶች ጥሰቶች ካሉ እንዲቆሙ፣ ቅድም እንደገለጽኩት በዚህ ደረጃ የሚጠረጠሩ አካላት ካሉ ለፍርድ ሊቀርቡ የሚችሉበት ሁኔታ ማመቻቸትና ክትትል ማድረግ፣ በሌላ በኩል የሰብአዊ መብት ጥሰቶች ከተከሰቱ ጥሰቱን የፈጸሙት አካላት የሚጠየቁበት ሁኔታ መመቻቸቱ እንዳለ ሆኖ በቀጣይ እንደዚህ አይነት ክስተቶች እንዳይከሰቱ ሁኔታዎችን የማመቻቸት፣ አስፈላጊውን የምክር አገልግሎትና ድጋፍ የመስጠት ስራዎች የሚሰሩ ይሆናሉ። በሌላ በኩል እየተደረጉ ያሉ ድጋፎችስ ምን ይመስላሉ የሚለውን ከተለያዩ አካላት እየተደረጉ ያሉ ድጋፎች በቀጥታ ለእነዚህ ለወገኖቻችን እየደረሱ በአግባቡ እየተደገፉ ያሉበት ሁኔታ ነው ያለው ወይስ ምንድን ነው የሚለውንም የምናይበት ይሆናል ማለት ነው። ስለዚህ በመጀመሪያው የመስክ ጉብኝታችን አሁን የጠቀስኳቸውን ስራዎች በትክክል በአካል በቦታው በመገኘት ካየን በኋላ ከመስክ መልስ ደግሞ ይህንን ጉዳዩ ከሚመለከታቸው አካላት ጋራ የቅርብ ውይይት በአካል በመገናኘት ያሉትን ችግሮች በማንሳት መፍትሄ በአስቸኳይ ሊሰጥባቸው የሚችልባቸውን ሁኔታዎች ማመቻቸት ይሆናል ማለት ነው። ይህ እንደተጠበቀ ሆኖ ግን ወደዚህ ከመመለሳችንም በፊት ወዲያውኑ በመስክ ላይ ያለን ከሚመለከታቸው አካላት ጋር በስልክ፣ በሌሎች መገናኛዎች በመወያየት ችግሩ ወዲያውኑ እንዲፈታ የማድረግ ስራዎችም ከዚሁ ጋር ተያይዘው የሚሰሩ ይሆናል ማለት ነው። ከዚህ በተጨማሪ በመስክ ስለተሰሩ ስራዎች በአጠቃላይ ለህብረተሰቡና ለሚመለከታቸው አካላት በሚዲያ የሚገለጽ ይሆናል ማለት ነው። እንግዲህ የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አድራሻ፣ የስራ ቦታው አዲስ አበባ በህዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ነው። የነፃ ጥሪ ቁጥር 8557፣ የስልክ ቁጥር 0111 23 99 78 ወይም 0111 23 99 78። ሌላ በማህበራዊ ሚዲያ ፌስቡክ House of People's Representatives of FDRE @HOPR Parliament፣ ትዊተር FDRE House of People's Representatives @FDRE HOPR፣ website www.hopr.gov.et፣ ቴሌግራም SOE Inquiry Board። በመጨረሻም ቦርዱ በዚህ ሁኔታ ስራ የጀመረ መሆኑን እየገለጽን የሚመለከታቸው አካላትና ማህበረሰቡ ለመርማሪ ቦርዱ ስራዎች መሳካት ተገቢውን ድጋፍ እና ትብብር እንዲያደርግ በዚህ አጋጣሚ እንጠይቃለን። የመስክ ምልከታውን በተመለከተ ከመቼ ጀምሮ ነው የምታካሂዱት የሚል ጥያቄ ተነስቷል። ይህም በተመለከተ የመስክ ምልከታችንን ከነገ ጀምሮ እናካሂዳለን። በሂደት በፕሮግራማችን መሰረት በተለያዩ መታየት አለባቸው ብለን በያዝናቸው አካባቢዎች ሄደን የምንጎበኝ ይሆናል ማለት ነው። ስለዚህ ከነገ ጀምሮ የመስክ ምልከታችን የሚካሄድ ይሆናል። በሌላ በኩል የሰብአዊ መብት ኮሚሽን ታሳሪዎችን ወይም ደግሞ በሕግ ቁጥጥር ስር የዋሉትን ግለሰቦች ማየት አልቻልኩም የሚል ቅሬታ አቅርቧል በሚል የተነሳ ነገር አለ። ይህም በተመለከተ እናንተ እንደሰማችሁት እኛም የሰማነው ስለሆነ ይህንን በምናደርገው የመስክ ምልከታ የምናጣራ ይሆናል ማለት ነው። በዚህ አይነት ሁኔታ ሰብአዊ መብት ኮሚሽን በእውነት እንዳይጎበኝ የተከለከለበት ሁኔታ ካለ ያ ሁኔታ ትክክል እንዳልሆነና መጎብኘትና ማየት ያለበት እንደሚሆን ለሚመለከተው የፍትህ አካል እናስረዳለን፣ እናስገነዝባለን ማለት ነው። ይህን ግን የምናደርገው በእውነት የተባለው ነገር ትክክል ነው ወይስ ትክክል አይደለም የሚለውን ከለየም በኋላ ነው የሚሆነው። በሌላ በኩል ማንነትን መሰረት አድርጎ ሰዎችን የማሰር ሁኔታ አለ በሚል የተነሳ ነገር አለ። ይህም በተመለከተ ልክ ቅድም እንዳልኩት እንደ ማንኛውም የማህበረሰብ ክፍል ወይም ደግሞ አሁን እናንተ ከጠቀሳችሁት ከሰብአዊ መብት ኮሚሽን ጋር በምናደርገው ውይይት በእንደዚህ አይነት ሁኔታ የተነሳ ነገር አለ። ይህ ብቻም አይደለም፣ በሚዲያም ይፋ ያደረጉበት ሁኔታ ነው። ማንኛውም የህብረተሰብ ክፍል የሰማበት ሁኔታ ነው ያለው። ያ ግን ትክክል ነው ትክክል አይደለም የሚለውን አሁንም በቦታው በመገኘት እውነት በአሁኑ ሰዓት ይሄን የአስቸኳይ ጊዜ አዋጅ ለመፈጸም የፍትህ አካሉ እየተጠቀመበት ያለው ማንነትን፣ ብሔርን መሰረት ያደረገ ነው ወይስ ወንጀሎች ተፈጽመዋል ተብሎ ጥቆማ ሲደርሰው በእንደዚህ አይነት ሁኔታ ነው ተጠርጣሪዎችን በቁጥጥር ስር የሚያውለው የሚለውን እንለያለን ማለት ነው። ይሄን በምንለይበት ሰዓት ትክክለኛ ባልሆነ አካሄድ ወይም ደግሞ በአስቸኳይ ጊዜ አዋጅ መመሪያ መሰረት ሳይሆን ከዛ ውጭ በሆነ ሁኔታ ግለሰቦች ብሔርን እና ማንነትን መሰረት ባደረገ ሁኔታ የሚጠየቁበት ሁኔታ በተጨባጭ ካለ ይህንን ቅድም በህገ መንግስቱ ውስጥ የተቀመጡት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት አንደኛው ስራው ስለሚሆን ከዚህ አንጻር ሰብአዊ መብት ተጥሷል አልተጣሰም ከሚለው ጋር እናይና በዚህ አይነት ሁኔታ ውስጥ ተገብቶ ከሆነ፣ እንዲህ አይነት አስነዋሪ ችግር ተፈጽሞ ከሆነ ይሄንን በምንም አይነት የሚታለፍ አይደለም። በህገ መንግስቱ መሰረት ለፍርድ የሚቀርቡበት ሁኔታ እናመቻቻለን። በእንደዚህ አይነት ሁኔታ እንዲታይ ይደረጋል። ከዚሁ ጋር ተያይዞ እንዴት ነው የሚዳኙት የሚለውን በተመለከተ ራሱን የቻለ የወንጀለኛ ስነ ስርዓት ህግ አለ። ይሄኛው የአስቸኳይ ጊዜ አዋጅ መመሪያ ላይ የተቀመጡት የተከለከሉ ድርጊቶች ተላልፈው ከተገኙ ወይም ደግሞ ኢሰብአዊ ድርጊት ተፈጽሟል የሚባል ከሆነ በቀጥተኛ በአስቸኳይ ጊዜ አዋጅ ህጉ ላይ የተቀመጠው እንደዚሁም በመመሪያው ላይ የተቀመጠው እንደተጠበቀ ሆኖ ምናልባት ይሄን ወንጀል የፈጸሙ ሰዎች ከዛ በላይ ያስቀጣቸዋል ተብሎ የሚታሰብ ከሆነና ያም በተመለከተ ደግሞ በመደበኛ የወንጀል ህግ ላይ ተደንግጎ ከተቀመጠ በዛ መሰረት ተጠያቂ የሚሆኑበትን ሁኔታ እናመቻቻለን፣ እንከታተላለን ማለት ነው። ስለዚህ የት ነው የሚዳኙት የሚለውን በተመለከተ ፍርድ ቤት ነው የሚዳኙት። So ራሱን የቻለ independent የሆነ institution አለ። Institution ኑ ቀርበው ሊጠየቁ የሚችሉበት ሁኔታ ሊኖር ይችላል። በሌላ በኩል ቅሬታ የሚያቀርቡ የማህበረሰብ አካላትን በተመለከተ ልክ ቅድም የገለጽኩላችሁ አድራሻዎች ማለት ማህበራዊ ሚዲያ የህዝብ ተወካዮች ምክር ቤት አለ። ከዛ ባለፈ ደግሞ ቅድም የጠቀስኳቸው ስልክ ቁጥሮችና እንደዚሁም ደግሞ የነጻ ጥሪ ቁጥር፣ ያንን በመጠቀም ማንኛውም ማህበረሰብ፣ የትኛውም የህብረተሰብ ክፍል ጥቆማ ሲያቀርብልን በዛ መሰረት ላይ፣ በዛ ጥያቄ ላይ ወይም በዛ ጥቆማ ላይ ተመስርተን የማጣራት ስራ እንሰራለን። ከዛ አንጻር ኢሰብአዊ ድርጊቶች እንዳይፈጸሙ፣ ተፈጽመውም ከተገኙ እንዲቆሙ፣ የፈጸመው አካል ደግሞ ለፍርድ ቀርቦ ሊጠየቅ የሚችልበት ሁኔታ የምናመቻች ይሆናል ማለት ነው። በሌላ በኩል የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርዱ የሚያያቸውን ዋና ዋና ከተሞች ቢገለጽልን ያለውን በተመለከተ፣ ይሄን በተመለከተ እኛ የምንሰራውን ስራ በአካባቢው በመጀመሪያው የመስክ ጉብኝት ወይ በአማራ ክልል በኩል እንሄዳለን፣ ወይ በአፋር በኩል እንሄዳለን። እንደ አስፈላጊነቱ ደግሞ ሰዎች በተለያዩ ቦታዎች ተጠቁመው የሚታሰሩባቸው ሌሎች ክልሎችም ሊኖሩ ስለሚችሉ ወደዛም ልንሄድ እንችላለን። Priority እናስቀምጣለን። ለእናንተ የምገልጽላችሁ የትኛው ነው መጀመሪያ መታየት ያለበት የሚለውን ከተፈናቃይ ወገኖቻችን ጋር ተያይዞ እንደዚሁም ደግሞ በብዛት ሰዎች የታሰሩበት አካባቢ እነኝህን መሰረት አድርገን ቦርዱ የራሱን priority አስቀምጦ የሚሰራ ስለሆነ ከዚህ አንጻር ወደፊት አስፈላጊ ሆኖ ከተገኘ የምንገልጽላችሁ ይሆናል ማለት ነው። ምናልባት ከሰብአዊ መብት ጋር የፍትህ አካላትን በተመለከተ ፍትህ አካላት ውስጥ አንደኛው ፖሊስ ነው፣ ያው እንደሚታወቀው ማለት ነው። ይሄም በተመለከተ በፖሊሶች በኩል የተፈጸሙ አንዳንድ ግድፈቶች አሉ ይባላል። ይሄም በምን አይነት ሁኔታ ነው ቦርዱ የተመለከተው የሚለውን በተመለከተ እንደነገርኳችሁ ቦርድ ቅድም የጠቀስኳቸውን ስራዎች ስናከናውን መጥተናል። ውይይቶችን ስናደርግ ቆይተናል። በውይይቶች ያገኘናቸው ግብአቶች አሉ። በእነኛ ውይይቶች ባገኘናቸው ግብአቶች ላይ ተመስርተን ቅደም ተከተል ሰጥተን የምንሰራው ስራ ነው ማለት ነው የሚሆነው። እኛ ጉዳዩ ከሚመለከታቸው አካላት ጋር በምናደርገው ውይይት ብቻ ሳይሆን ከማህበረሰቡ በሚሰጠንም ጥቆማ ላይ ተመስርተን የምናጣራ ስለሆነ አሁን ቅድም ከስነ ምግባር ጋር ተያይዞ የተነሳውን እሱንም አለ ወይስ የለም፣ በምን አይነት ሁኔታ የተፈጸመው በሚደርሰን ጥቆማ ላይ ተመስርተን አስፈላጊው ክትትልና ቁጥጥር አድርገን እንዲህ አይነት crime ወንጀል ላይ ተሳትፈዋል የሚባሉ የፍትህ አካላት ካሉ ለፍርድ ሊቀርቡ የሚችሉበት ሁኔታ እናመቻቻለን ማለት ነው። ቦርዱ ሰባት አባላት አሉት። ተዋጽኦ ምን ይመስላል የሚለውን በተመለከተ የህዝብ ተወካዮች ምክር ቤት አባላት ያሉበት፣ እንደዚሁም ደግሞ ከፍተኛ የህግ ሙያ ያላቸው የህግ ባለሙያዎች፣ እንደገና በሴት በኩልም ቢሆን የሴት ተዋጽኦን ማዕከል ያደረገ አመራረጥና በዛ መልኩ የተዋቀረ ቦርድ ነው። በዚህ በኩል ይሄ ቦርድ ከማንኛውም impact ነፃ የሆነ፣ ምንም አይነት ጫና የሌለበት፣ independent፣ ራሱን ችሎ የሚንቀሳቀስ፣ በራሱ የሚያቅድ፣ በራሱ ፕሮግራም የሚያወጣ፣ በራሱ የሚፈጽም አካል ነው ማለት ነው። ስለዚህ በህገ መንግስቱ የተሰጠንን ኃላፊነት ቦርዱ ቃለ መሃላ ፈጽሞ ለሁሉም ብሔር ብሔረሰብ፣ ለማንኛውም ሰው እኩል የሆነ፣ ያው የሰው ልጅ ማንኛውም ሰው በህግ ፊት እኩል ናቸው በሚለው መሰረት ስራችንና ተግባራችንን እናከናውናለን የሚል የጋራ ስምምነት እና እምነትም ስላለን ከዚህ አንጻር ምንም አይነት ጥርጥር የለም። በሌላ በኩል ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ለመስራት ምን ያህል ዝግጁ ናቸው የሚለውን በተመለከተ ጀምረናል። ያው ቅድም እንደገለጽነው ከሰብአዊ መብት ኮሚሽን ጋራ ውይይት አድርገናል። ሰብአዊ መብት ኮሚሽን እነሱ ከኛ የሚፈልጉት መረጃ ካለ የምናጋራቸው፣ ለስራችን ግብአት ይሆናሉ ብለን የምናስባቸውን ጉዳዮች ደግሞ ከነሱ የምንወስድ፣ ተስማምተን አብረን ልንሰራ የምንችል፣ ግን ደግሞ የማያመሳስሉንና ሊያለያዩን የሚችሉ ጉዳዮች ካሉ ደግሞ የምንለያይ ይሆናል ማለት ነው። ስለዚህ በአብዛኛው ግን ከነሱ ጋራ አብረን እንሰራለን። ምክንያቱም እኛም በሰብአዊ መብት እንዳይጣስ የምንሰራበት ሁኔታ ነው ያለ። የእነሱም ስራ ይኸው ስለሆነ በእኛና በእነሱ መካከል gap ይፈጠራል ብሎ ማሰብ አይቻልም። ዞሮ ዞሮ ግን ያው ደግሞ በውሳኔ አሰጣጥ ላይ እንግዲህ ሁላችንም በምንለያይበት ሁኔታ ላይ እንለያያለን፣ በምንስማማበት ቦታ ላይ ተስማምተን አብረን እንሰራለን የሚል ሀሳብ ለማንሳት ነው።